እኔ ግን ስንቴ ነው የምነግርሽ? ምንድን ነው? ምንድን ነው?
ምን ምን ብላ ብላ።
ምን ሆነሽ ነው?
አገኘኋት፣ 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 አገኘኋት። ጥፍሬ እኮ ውድ እኮ ነው። ጥፋት ጥፋት ብዬ
አቀንቃኝ ነው።
እኔ ያገኘሁትን ነበር የሚጫወተው።
ግን ወደ ሬጌ ነው አሁን ቦምባርሌ ቦምባርሌ ይታየኛል አንተ ጋር።
በግዴታ።
የእሱን ዘፈን አላውቀውም።
አውቀዋለሁ።
የአንበሳ ዘፈን
ሲያገሳ አውቀዋለሁ።
አንበሳ አይተህ ታውቃለህ?
ኧረ በስመ አብ ያመሃል እንዴ?
ምን ችግር አለው ብታይ አንበሳ?
አይ እንደሚዘርብ
አሁን እዚህ አንበሳ ግቢ ያሉትን ሞዴል አንበሶች ማን ነው?
አይ እነሱን አለ የጫካ ነው እና ቂጣና እንጀራ የሚበሉትን አይደለም፣ እዛ ዋናዎቹ እነሱ።
ዋናውን አንበሳ።
እንዴ አተገባኝ እኮ ምን
ይኸውልህ እኔ ወንድም እኔ መሮኛል ነገር አትፈልገኝ።
እኔ ካንተ የበለጠ በጣም መሮኛል።
አንድ ሲደመር አንድ ስንት? ሁለት። እኔ ሶስት እየመጣብኝ ተቸግሬያለሁ።
እኔ ይኸውልህ በጣም መሮኛል። አሁን ወደዚህ ስመጣ ጥጃ አብሮ ጣቴን ረግጣኝ ስክሪኑ ፈሷል።
እንዴ አንተ እኔ ምንም ብታደርገኝ ምንም አይመስለኝም።
እኔ ይኸውልህ ፀጉሬ በጣም ሲገባ ያረጀው መስሏቸው ጡረታ አስወጥቶኛል።
ሶስተኛ እጅ አለኝ። በጣም መሮኛል።
ይኸውልህ እኔ ሚስቴ ከሌላ ወልዳ የወለደችው ልጅ ሌላ ልጅ ወልዶ ይኸው የእንጀራ አያቶኛል።
By the way እኔ የህዝብ ሽንት ቤት አልጠቀምም።
ለምን?
አልተገረዝኩም።
ምን ሆነ ነው?
አሁን ተገረዝኩ።
ስማ፣ ፍቅረኛ በሚቀጥለው ዓመት በእርግጠኝነት አገባለሁ እያለች ነው። ኧረ እባክህ እና ምን አሰብክ? ባል ፈልግላታለሁ።
ትንሽ የተግማማችሁ አልመሰላችሁ? ዝም ስላችሁ እኮ አፍንጫዬ ወጣችሁ። ሆዳችሁን ካማችሁ ሽንት ቤት አትሄዱም እንዴ? ኧረ እኔ አልፈሳሁም። ዝጊ ወደዛ። ከየት ነው እንደዚህ ስርዓት ያጣ ነገር የተማራችሁት? እንዳይደገም። አንተ ስርዓት የለህም እንዴ? እኔ እንደዚህ አይነት ተራ ፈስ አልፈሳም። እና ማን ይፈሳ? እኔ ምን አውቃለሁ? ምን ነው እናንተ ስርዓት ቢኖራችሁ።
Hello።
Hello ማሬ።
Hello ማሬ፣ እየመጣህ ነው?
አዎ እየመጣሁ ነው።
እንትን معسل ይዘና
እ?
እ?
معسل
ወይ ደግሞ ቡሪ በላቸው። ቡሪ ይዘና።
ቡሪ?
ምን ነው ማሬ፣ አዲስ ነገር ሆነብህ አልጠረጠርክም ነበር እንዴ?
እንዴ? ምንድን ነው የምጠረጥረው?
እኔ እኮ ከተጋባን በኋላ እነግርሃለሁ ብዬ ነው።
የምርሽ ነው?
ወይ በቃ ይዘህና معسل ና ቡሪ።
እ?
እኔ እያፈነዳው ጠብቅሃለሁ።
You just heard my colleague Secunder Kermani surrounded by people when he went to the gate begging him for help.
አንተ ና እኔ የምገባው ውጣ። አንቺ ምርጥ ሰው፣ አንቺ ምርጥ ሰው። ና ወደ ፊት ና ሱቅ አጃ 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 አጃ። በቃሽ በቃሽ፣ ተነሽ፣ ሂድ ሂድና ሶፋ ላይ ተኛ። እኔ እዚህ መተኛት እፈልጋለሁ።
በልጅነታችን መውለድ አልነበረብንም።
ወይኔ ሊያበራ ነው። ባባ በል።
ናተ
ልክ እንደ አባቱ ጀግና ነው የሚሆነው።
ግን እኮ ነባዬ ሁለተኛ ልጅ አርግዣለሁ።
ሚስት እኮ ነው ይዘሽ ነይ ሼባ።
ደክሟታል። አባቢ እንዴት ደግሞ ሸገርሻ ሞተ።
የድሮ ፍቅረኛ ሱክ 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 እያለች አትመጣም። ቀስ ብዬ አየኋትና አብሯት ወንድ አለ፣ ወንድ አለ፣ ወንድ አለ።
የድሮ ፍቅረኛ Ex ወንድሟ ነበረ።
ምንድን ነው የምታወራው? አሰማኝም እንዴ?
እየሰማው ነው። ወንድ ነበረ አልካል።
ሌላ ጓደኛዋ ማለት ነው፣ አብራት የነበረች አለች። እሷ ቀስ እያለች ዞር ብላ ታየኛለች፣ ዞር ብላ ታየኛለች።
አልፎ አልፎ።
ሁለተኛ
ሁለተኛ
አንተ
እንዴ።
እሺ baby ዬ፣ እኔም እወድሃለሁ። ቆይ ልደውል ልደውል። Daddy። አትሳቀቂ የኔ ቆንጆ፣ እድሜሽ እኮ ነው። ማነው የጎረምሳ የልጄን ልብ የወሰደው? ኧረ አባዬ ሂሽ፣ ኧረ ዝም ብሎ ጓደኛዬ እኮ ነው፣ ሌላ ነገር አይደለም። ይሄ ሁሉ ንብረት እኮ ያንቺ ነው። እስቲ ልጆች ይሯሯጡበት፣ እስቲ ባል አግቢ፣ እስቲ እራት ልጋብዘው። ምን ይሻላል? አይሻልም? አባዬ daddy፣ በቃ አመሰግናለሁ። እሺ እጠራዋለሁ። በቃ እራት እንጋብዘዋ ጣና እንተዋወቀው እስቲ። ተው አባዬ፣ ኧረ ተው። እኔ ስለማን ነው የምታወራው? በእናትህ ብርሃኑ ጅል ነው ብለሽ ነው እንዴ የምታስቢኝ? የጎረምሳሽን ስም ንገረኝ አሁኑኑ አሁኑኑ። ኧረ አባዬ ምን ብለው ነው ደግሞ? ማን ነው እሱ? እንደውም ሰርተሽ ቢ እኔ የማወርስሽ ቤታ ቤስቲ ነኝ። ምን እንደማወርስሽ ልንገርሽ፣ ብድር አለብኝ ትከፍያለሽ እሱን። ኧረ አባዬ እኔ ምንም ወንድ እኮ የለም። ማን ነው እንደዚህ እያለ የሚነግር ደግሞ? የምን ብድር ነው? ስሚም እንዴ አንቺና ጎረምሳሽ የምትከፍሉት።
አንተ እንዴት ነው የሚነዳው? በእናትህ አንተ ምንድን ነው እንደዚህ የምትተጣጠፈው? ሸለመጥማት ማነው አጋዘን? ካንተም ብሎ አጋዘን ከርከሮ ወይኔ በእናትህ ወንድ ከሆንክ ዳር ያዝ እስቲ፣ ወንድ ከሆንክ ዳር ያዝ። እንዴ ዳር ያዝ፣ እንዴ ዳር ያዝ። ኧረ ዝም ብለን እኮ ነው የምንሰዳደበው። እዚህ እኮ አላወቀም እንዴ? እንደ ፈረንጅ ነው እንዴ? የተለመደ ነው። ምንድን ነው አዲስ ነገር የሚያደርገው? ኧረ ውሸቴን ነው ወንድሜ።
ሰላም ሰላም ሰላም። እኔ መርማሪ በላቸው እባላለሁ እና ስለ ሚስት አጠፋፋ አንዳንድ ጥያቄዎችን ልጠይቅህ ነው የመጣሁት። እኔ ስለ ሚስቴ ሞት ምንም አውቀው ነገር የለም። መጥፋት እንጂ ሞት እኮ አላልኩም። ያው ነው። እሺ፣ ለማንኛውም ከጥያቄዎቹ ጀምራለሁ። ሚስት ከመጥፋቷ በፊት ያሳየች ልዩ ባህሪ ነበር? አዎ፣ የሆነ ጊዜ ማለት ነው ከሆነች ልጅ ጋር ተኝቼ አግኝታኝ በጣም ተናዳ ነበር እና ለዛ ነው መሰለኝ ጥላኝ የገደልኩ እየጠፋችው። ስለዚህ ማግጠህባታል ማለት ነው። አይ አይደለም፣ ያው እኮ ነው። እሺ፣ ጎረቤታችሁን በጠየኩት መሰረት ከዚህ በፊት ብዙ ጊዜ እንደምትጣሉና 8 ጊዜ እንደወጋት ነግሮኛል። ይሄ ወሬኛ ምን? አዎ፣ ያው ቅድም እንደነገርኩ ብዙ ጊዜ እንጣላለን ምናምን ነገር አንግባባም እና እሷም እኔን ትስተኛለች። እኔም የሆነ ጊዜ በ sniper ላስጠብሳት ብዬ ማለት ሳቷት። እሺ፣ ለማንኛውም እዚህ አካባቢ የፖሊስ ኃይልና ምንድን ነው ነገር ይሄ የዶሮ እግር ነው። እጄ ወደ ይኸውልህ መርማሪ ቆይ ላስረዳህ እባክህ። ምንድን ነው የምታስረዳኝ? ይኸውልህ እኔ እንትን ነኝ፣ ቪዲዮ ምናምን እሰራለሁ ቲክቶክ ላይ ምናምን። አታውቀኝም? ምን በርጠሜዎስ ምናምን አታውቀኝም? ማ ይሄ ጩቤ ምናምን ጩቤ በርጠሜዎስ እንደ በርጠሜዎስ አልገባህም። እንዴት እንደምወድህ አልገባህም። ይኸውልህ 9 account ከፍቼ በ9 account ነው follow ያልኩህ። ወሸማዬ እንዴት እንደምትወድህ አልገባህም ማለት ነው። ሰላም መቼ ኮማንደር በርጠሜዎስን አገኘሁት። አልገባህም በርጠሜዎስ።
ዛሬ እነግርሻለሁ ያልኩሽን ነገር ዛሬ ልነግርሽ ስለሆነ የምር ደስ ብሎኛል። ከአዲስ ዓመት ጋር ተገጣጠመ። እኔ ቁጭ በይ እስኪ የምነግርሽ ነገር ልብሽን እንዳይጎዳው። ይኸውልሽ የኔ ፍቅር፣ አንቺ ማለት ለእኔ ልዩ ሴት ነሽ። እስከ ዛሬ ከማውቃቸው ሴቶች ሁሉ ትለያለሽ። የምር ልዩ ነሽ። በአጋጣሚ ሆኖ ብዙ ሴቶች አውቃለሁ። አንቺ ግን በቃ ከነሱ ሁሉ ትለያለሽ፣ ልዩ ነሽ። አንዳንዴ ልዩነትሽን ሳስበው ፈጣሪ እንዴት ቢሰራት አይ የፈጣሪ ስራ አላለ።
ወይኔ አጓጓኸኝ እኮ ልቤ ቀጥ ሊል ነው።
አስተውለሽው አታውቂም? የኔ ፍቅር ልሙጥ እኮ ነሽ፣ ልሙጥ። ጣውላ ጣውላ ታውቂያለሽ? አንድ የፈርኒቸር ባለሙያ የሚመኘው ጣውላ እኮ ነሽ። ተመልከች እስቲ ቅርጽሽን። እንደ አንቺ አይነት ቅርጽ አልባ ሴት አጋጥሞኝ አያውቅም። እንደ ቮልስ ፊትና ኋላሽ እኮ አይለይም።
እንዴ የኔ ፍቅር፣ እንዴ የበሬሳ እንጨት ስራዎች መሰልሽ እኮ።
ውሻ ነሽ።
እና በቃ እንደዛ ነው እልሃለሁ። ምን ይደረግ። እሺ፣ ችግር የለም፣ በቃ እነግርሻለሁ። በቃ እሺ፣ አሚን፣ ደህና ደሪ። እሺ፣ ብልጥ መሆንሽ ነው። አይ በአንድ የጾታውን ቀየረ አይደለም። አይ assignment፣ class work፣ homework ሁሉንም ነገር እኮ አልፈንበት እያንዳንዱን ነገር እናውቃለን። ምን እንደሚያናድደኝ ታውቂያለሽ? እናንተ ብቻ ብልጥ፣ እኛ ጅል። በቃ እኛ አናውቅም፣ ፋራዎች ነን። ቅሌታም፣ ይሄን ቅሌትሽን አባትሽ እንዳይሰማ እና እሺ፣ መቼ ነው የምንገናኘው ታዲያ? አንድ ጊዜ ትንሽ ትንሽ ቆይቼ ልደውልልሽ። አውራ፣ ችግር የለም። ትንሽ ቆይቼ ልደውልልሽ አንዴ። ፈልገሽ ነው? ማናት? እስቲ ፎቶዋን አሳየኝ በእናት። ኧረ በእናት ውይ የእኔ ጌታ፣ መቼስ እንዳንተ ቆንጆ ናት አይደል? እስቲ እንደውም ቅዳሜ ለምን ይዘሃት አትመጣም ቤት? እስቲ አሁኑ ቅዳሜ ይዘሃት ና በእውነት።
አዎ ትንሽ እኮ ራሴን አሞኝ ጋደም ብዬ ነው። ልጆችሽ እንዴት ናቸው? ሁሉም ደህና ናቸው። የአንቺስ ልጆች እንዴት ናቸው? አዎ እየተማሩ ነው እንግዲህ። እየተማሩ ነው። ትልቋ ልጅሽስ እንዴት ነች? ትልቋ ልጅ ደህና ነች። ምን ነው? ኧረ ምንም አይደለም። ትልቋ ልጅሽ ስል የሆነ ድምፅሽ ለወጥ አለብኝ። ምንም አልሆንኩም አልኩሽ እኮ። አይ የሆነ ችግርማ አለ። እኔ እኮ ድምፅሽን አውቀዋለሁ። ኧረ ተይኝ እናቴ፣ ይሄ ለሰው የሚወራም አይደለም። እኔ ከዚህ በፊት ያንቺን ነገር ሊያስ ተናግሬ አውቃለሁ። እሱንም አውቃለሁ እኮ፣ እኔ ግን እንደው አሳፍሮኝ ነው። ልጄ ጉድ ሰራችኝ። ምን አረገሽ ደግሞ? አረገዘች። እች አረገዘች። ምን ይደረጋል እንግዲህ። አሁንማ ምን ታደርጊዋለሽ? ያው ልጅ የእግዚአብሔር ነው። ምን ማድረግ ትችያለሽ? እኔም እንደዛ ብዬ ትቼዋለሁ። ምን አደርገዋለሁ? ቆይ ጸግዬ መልሼ ልደውልልሽ፣ እንግዳ መጣ መሰለኝ። በእሺ በቃ እኔም ትንሽ ልተኛ። የሆነ ሰውማ መንገር አለብኝ። አንቺ እንከፍ ስልኩን አንሺው። ሃሎ። ጉድሽን አልሰማሽ? የጸጋ ልጅ አርግዛልሻለች ከዛ ዱርዬ ልጅ ጋር። እኔ እኮ ነግራት ነበር ልጅሽን በስነ ስርዓት ያዥ ብዬ። እውነትሽን ነው። ልጄን በስርዓት ማሳደግ ነበረብኝ። ጸጋ ውይ በሞትኩት ፀሐይ መስለሽኝ እኮ ነው። እንደው ያንቺና የእሷ ስም ሲምታታብኝ። የኔ ነገር እንደው ምን ይሻለኛል? እሙቴ! አቤት። ነይ ለፀሐይ ደውይልኝ። እሺ። ምነው አባ? ልጄ እንዴት እንዳኮራሽ ልነግርሽ አልችልም። በጣም ነው ደስ ያለኝ በመመረቅሽ። አይ እኔም ደስ ብሎኛል። እኔ አሁን እንደ ወንድምሽ አልጨርሽም። ተረጋግተሽ በየቦታው ስራ apply ታደርጊያለሽ። አንዳቸው ይጠሩሻል። አልነገርኩም እንዴ አባ? ምኑን? አሁን እኮ ከተመረቅኩ እንደውም አሁን በደንብ ጊዜ አገኛለሁ እና አሁን ከስራ ይልቅ አሁን more art ኡ ላይ ነው በቃ focus ማድረግ የምፈልገው። ማለትማ አሁን ሁሌ የማስበው ህልሜ ላይ በደንብ መስራት እችላለሁ። አሀ ከነጭራሹ ስራ መስራት አትፈልጊም? አይ እንደዛ ማለት እኮ አይደለም። ያው በ art ኡ ዙሪያ ስራ ያሉትን ስራዎች መስራት እፈልጋለሁ። አሀ በ art ኡ ነው መቀጠል የምትፈልጊው? አዎ። አሀ ህልምሽን ለመከተል ብለሽ ያን ሁሉ ዓመት ያስተማርኩሽን እርግፍ አድርገሽ ወደ art ልትሄጂ ነው? አዎ። እኔ ባለ ህልመኛ የኔ እናት አንቺ ውሻ። ምን ሆነ ነው አባ? ዞር በይ ከፊቴ እኮ ነው እያልኩሽ። አባ ያረከው ነገር በሙሉ ይቆጫል፣ ታውቃለህ አይደል? ሀሳብሽን ካልቀየርሽማ ይቆጭሻል ራስሽን። እኔ ህልሜን መከተል አላቆምም። መቼም ቢሆን ህልሜን መከተል አላቆምም። አንቺ ዞር በይ እኮ ነው የምልሽ ከፊቴ። ግን የሆነ ነገር ልንገርህ፣ ጥበብ ጠርታታኛለች። አንጠብጥቦ ይጠጣልሽ አንቺ ውሻ።